ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔም ተጠፋፋን። ያው እንዳልኳችሁ የስራ ጉዳይ ነው። እንግዲህ ሌላ አማራጭ እየፈለግኩ ነው። እግዚአብሔር ቢፈቅድ ሌላ ስራ አገኛለሁ ብዬ ተስፋ አረጋለሁ። እንደዚህ ብዙ ጊዜ የማይወስድ፣ በጣም የማያደክም፣ የእግዚአብሔርም ቃል እንድናጠና የሚረዳ ማለት ነው። እንግዲህ ባለፈው አንዳንድ ሰዎች ጥያቄ እንትን ብዬ ነበር፣ አስተዋጽኦ እንድታረጉ፣ በተለያየ መልኩ ተሳትፎ እንድታረጉ ጠይቄ ነበር። መልስ አልሰጣችሁም። እንግዲህ ወይም እንግዲህ ለብዙዎቻችሁ ላይጠቅም ይችላል ጥናቱ፣ ወይም ደግሞ የሆነ እንትን ይኖረዋል። I don't know ምን እንደሆነ። እንግዲህ እኔ እግዚአብሔር የሰጠኝን ከማካፈልና ከማስተማር ወደ ኋላ አልልም። እናንተ ፈለጋችሁት አልፈለጋችሁት ያ የኔ እንትን አይደለም። ስለዚህ እግዚአብሔር በልቤ ያስቀመጠውን ወይም ደግሞ ያስተማረኝን ወይም የገለጠልኝን ለእናንተ ለሚፈልጉ ሁሉ የማካፈል ግዴታ አለብኝ። መናገር ግዴታ አለብኝ። እንግዲህ ብዙዎቻችሁ ፈለጋችሁትም አልፈለጋችሁትም ያን ነው ዋናው ነገር፣ ያን ነው። ነገር ግን ብዙ ጥሪ አርጌ ነበር። በተለያየ መልኩ እርዳታ ማድረግ እንድትችሉ ወይም በጸሎት ወይም በአስተያየት ወይም በተለያየ ሁኔታ በሚል ሀሳብ አቅርቤ ነበር። የፈለጋችሁ የላችሁም። አንድ ሰው አለ፣ ስሙን አላውቀውም። በ Cash App 30 የአሜሪካ ዶላር አስተዋጽኦ አድርጓል ወይም አድርጋለች። ጌታ ኢየሱስ ይባርክሽ ይባርክህ ልል እወዳለሁ። ምክንያቱም የ Cash App ገንዘቡን ነው የሚነግረኝ እንጂ የት እንደመጣ አይናገርም። ስለዚህ እግዚአብሔር ይባርክህ ወይም ይባርክሽ ልል እፈልጋለሁ። የክርስቶስን ስራ አብሮ መስራት ጥሩ ነው። እንግዲህ ብዙዎቻችሁ እንደምረዳው ይህንን ስራ በሚገባ ወይ አልተረዳችሁትም ወይም የንቀት ጉዳይ አለ፣ የተለያየ ነገር ሊኖር ይችላል። ለማንኛውም ግን እግዚአብሔር ያስተማረኝን ከማካፈል ወደ ኋላ አልልም። ዛሬ ወደ ትምህርቱ እንሄዳለን፣ እንጸልያለን ማለት ነው። ዛሬ የምንመለከተው የማቴዎስ ምዕራፍ 1፣ ምዕራፍ የመጽሐፍ ቅዱስ ጥናት ማቴዎስ ምዕራፍ 1። እንግዲህ ወደፊት ጌታ ቢፈቅድና ወደፊት ሁኔታዎች ቢስተካከሉ መጽሐፈ ራእይ የጀመርነውን እንቀጥላለን። ወደፊት በደንብ አድርገን እናያለን። መጽሐፈ ራእይ እንደጀመርነው ነው የቀረን። ነገር ግን ይህን ደግሞ አስፈላጊ አልፎ አልፎ በቀላሉ በአጭር ጊዜ ውስጥ ሊያልቅ የሚችለውን አከራካሪ የሆነውን አጠያያቂ የሆነውን ደግሞ የማቴዎስን ላቀርብላችሁ ፈልጌያለሁ። ይህ ለምንድን ነው? ብዙ ነገር ልትማሩበት ስለምትችሉ፣ ለመማር ለምትፈልጉ፣ መጽሐፍን ለምታወጡ፣ ለምታወርዱና የእግዚአብሔርን ቃል ለምትመረምሩ ብዙ ነገር ሊያስተምራችሁ ስለሚችል ነው። ይህን አምናለሁ። ለማንኛውም እና አነብና እንጸልያለን። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ እናመሰግንሃለን። ልጆችን የምታስተምር አንተ ስለሆንክ፣ እውቀትን የምትገልጥ ጥበብን የምትሰጥ አንተ ስለሆንክ፣ ቅዱስ መንፈስህ በመንፈስ ቅዱስ በኩል ስለምትልክልን እናመሰግንሃለን። ከኔ ያለውን ወደ እናንተ ወስዶ ያስተምራችኋል ብሎ ጌታችን እንደተናገረው ቅዱስ መንፈስ ካንተ የሆነውን መልካም የሆነውን ጥበብ የሆነውን ሁሉ ገልጦ እንዲያስተምረን እንጸልያለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ የመንፈስ ቅዱስ ኃይልህ ይርዳን፣ ያስተምረን፣ ዓይኖቻችን ይክፈትልን፣ ማስተዋልና ጥበብን ይስጠን። ያንተ የሆነው ሁሉ ለእኛ ይሁን፣ በመንፈስ ይገለጥልን።
ኃጢአታችን፣ በደላችን፣ አመጻችን ይቅር በለን። አለማስተዋላችን፣ ስንፍናችን ይቅር በል። አሁንም እግዚአብሔር አምላካችን ሆይ ተምረን ወደ አንተ እንድንቀርብ፣ በበለጠ እንድናውቅህ፣ አንተ ለእኛ ያቀድከውን የገለጽከውን በሚገባ እንድናውቅ፣ እንድንመረምር፣ እንድንረዳ እርዳን። ቅዱስ መንፈስ ያስተምረን። ሰው ሊያስተምረው አይችልም ያንተን ቃል። ከሥጋ የሆነው ሁሉ ሊገልጠው አይችልም። የሰው እውቀት፣ የሰው ጥበብ፣ የሰው መረዳት ይህን ሊያደርግ አይችልም። ግን መንፈስ ቅዱስ ሲያስተምር፣ መንፈስ ቅዱስ ሲገልጥ ሁሉ ነገር ይሆናል። ስለዚህ በቅዱስ መንፈስ ገልጸህ አስተምረን። በነገር ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። አሜን። ምንድን ነው ይሄ እንትን ይንሸራተታል ወንበሬ። አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ዛሬ የምንመለከተው እጥር ያለ ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ መጽሐፍ ይላል። ከዚህ ላይ እንግዲህ ስንመለከተው ትንሽ ስንመለከተው ግራ የሚያጋባ ነገር አለው። ምንድን ነው ግራ የሚያጋባው? የዳዊት ልጅ የአብርሃም ልጅ፣ የዳዊት ልጅ ከአብርሃምና ከዳዊት ማን ነው መጀመሪያ የመጣው? የአብርሃም ልጅ የዳዊት ልጅ ቢል ልክ አብርሃም አለ፣ ከዛ የዳዊት አለ እና ሁለት ሰዎች ያልኳችሁ የአብርሃምና ዳዊትን ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይላል። የዳዊት አብርሃም፣ እነዚህንን እንመለከታለን፣ እናያለን ማለት ነው። እንግዲህ ይህ የትውልድ መጽሐፍ ነው። ይህ ትውልድ በሁለት፣ በመጀመሪያ ኦሪጂናሉን እንትኑን ግሪኩን አነብላችኋለሁ። Βίβλος Γενέσεως Ἰησοῦ Χριστοῦ υἱοῦ Δαβίδ, υἱοῦ Ἀβραάμ። Βίβλος Γενέσεως Ἰησοῦ Χριστοῦ፣ የኢየሱስ ክርስቶስ የዘር መጽሐፍ። ቢብሎስ ነጠላ ነው። ቢብሎይ ሲል ብዙ ነው። Βίβλος Γενέσεως የዘር ትውልድ፣ ኢየሱስ Χριστοῦ የኢየሱስ ክርስቶስ፣ υἱοῦ Δαβίδ የዳዊት ልጅ፣ υἱοῦ Ἀβραάμ የአብርሃም ልጅ። ይህ የግሪኩ ዋናው የተጻፈበት ነው። ከመጀመሪያው ደግሞ ብዙውን ጊዜ ደግሞ የዕብራይስጥም ስላለ የዕብራይስጡ ደግሞ ספר היוחסין של ישוע፣ של ישוע የኢየሱስ ክርስቶስ፣ המשיח የመሲሁ የኢየሱስ ክርስቶስ ዘር፣ የዘር ሐረግ፣ בן דוד የዳዊት ልጅ፣ בן አብርሃም የአብርሃም ልጅ፣ የአብርሃም ልጅ የዳዊት ልጅ፣ የዳዊት ልጅ የአብርሃም ልጅ የዘር ሐረግ መጽሐፍ ብሎ ይናገራል። እንግዲህ ብዙውን ጊዜ ስንማር ብዙ በጠቅላላ አሁን ያለው በአስተምሮት ያለው ማቴዎስ 1 የሚናገረው ምንድን ነው ያልን እንደሆነ የጌታችን የኢየሱስ ክርስቶስ የንጉሥ ሐረግ ነው ነው የሚሉት። ይህንን ብዙ ስንማር የንጉሥ ጌታችን ኢየሱስ ክርስቶስ የንጉሥ ሐረግ በንጉሥ ዘር መምጣቱ፣ ከነገስታት ዘር መምጣቱ፣ ንጉሳዊ ዘር እንዳለው የሚያመለክት፣ ጌታችን ኢየሱስ ክርስቶስ የተወለደው ከንጉሳዊ ዘር መሆኑን ያመለክተናል ነው። ስለዚህ ዋናው አብዛኛውን የወንጌላውያንም ሆኑ የሌሎችም የካቶሊክም የኦርቶዶክስም የተለያዩ አስተምህሮቶች የሚናገሩት የክርስቶስ ዘር ነው። ይህ በትክክል የክርስቶስ በስጋዊ ዘር ነው። ያም ደግሞ ከነገስታት ዘር፣ የነገስታት ዘር መሆኑን፣ ኢየሱስ ክርስቶስ ከነገስታት ዘር መምጣቱን የሚያመለክት ነው የሚል ነው። ከምን ዘር? ከነገስታት ዘር መምጣቱን ያመለክታል የሚል አስተምሮት የክርስቲያኖች በአጠቃላይ የክርስቲያን አስተማሪዎች፣ የክርስትና ስነ መለኮት አስተማሪዎች ይህንን ይላሉ። እንግዲህ እኔ ደግሞ ባለፉት ዓመታት ወይም ደግሞ በበረሃ በነበርኩበት ጊዜ ሳጠና የተረዳሁት እንደዛ ሆኖ አላገኘሁትም። እንደዛ ሆኖ አላገኘሁትም። ምክንያቱም ብዙ ጥያቄዎችን መጠየቅ አለብን። መጽሐፍ ቅዱስን ስናጠና መረዳት ከፈለግነ ብዙ ጥያቄዎችን ነው እንትን ምንለው፣ ምንጠይቀው፣ መጠየቅ አለብን። ይህም ደግሞ ይህ ምንድን ነው የሚለው? የኢየሱስ ክርስቶስ ልደት እንዲህ ነበረ። Okay፣ ያዕቆብም እንዲህ ይላል። Okay፣ ለምሳሌ እዚህ ላይ እንመለከታለን። ያዕቆብ ክርስቶስ የተባለውን የኢየሱስን የወለደችውን ማርያምን እጮኛ ዮሴፍን ወለደ። ዮሴፍ ነው የሚመጣው፣ ከዮሴፍ ነው እንጂ ወደ ኢየሱስ ክርስቶስ ዮሴፍ ልጅ ነው ወይ? አይደለም፣ አይደለም። የዮሴፍ ልጅ አይደለም። ስለዚህ ከአብርሃም ጀምሮ እስከ ዮሴፍ መጣ፣ እስከ ዮሴፍ ድረስ መጣ። የማታን ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። ዮሴፍ ታዲያ እንዴት ሆኖ ነው የኢየሱስ ክርስቶስ የትውልድ የስጋ የትውልድ ከነገስታት ዘር መሆኑን በምን በኩል ነው የሚያስረዳው? ከአብርሃም መጣ፣ ወደዚህ መጣ፣ ዮሴፍ ላይ አረፈ። ዮሴፍ ደግሞ ከማርያም እጮኛ የነበረና ኋላም ባሏ የሆነ ልጆችን የወለደችለት ነው። እግዚአብሔርን የሚታዘዝ ጻድቅ ሰው እንደነበር ይናገራል። ጻድቅ ሆኖ ሊገልጣት አልወደደም ይላል። ዮሴፍም በታጨች ጊዜ ወደ ታች ስትመለከቱ ጻድቅ ሆኖ ሊገልጣት አልወደደም ይላል። ስለዚህ ይህ ለምን ወደ ዮሴፍ ሄደ? ይህን መጠየቅ አለብን። ምክንያቱም መልስ እናገኝበታለን። ሁለተኛ ደግሞ የኢየሱስ ክርስቶስ ትውልድ ከሆነ ለምን አብርሃም ላይ ጀመረ? ለምን አብርሃም ላይ ጀመረ? የሉቃስን ስንመለከተው፣ የሉቃስን ወንጌል ስንመለከተው፣ ሉቃስ 3 ላይ ስንመለከተው ኢየሱስ ክርስቶስ፣ ሉቃስ 3 ላይ ስንመለከተው ኢየሱስ ክርስቶስ በእንትን ላይ ያቆም አይደለም፣ ይሄዳል። እስከ ምን ይላል? የመላልኤል ልጅ፣ የቃይናን ልጅ፣ የኖህ ልጅ፣ የሴት ልጅ፣ የአዳም ልጅ፣ የእግዚአብሔር ልጅ ይላል። አያችሁ፣ ከምን ሄደ? አዳም ወደ እግዚአብሔር ሄደ። ከአዳም የእግዚአብሔር ልጅ። ስለዚህ ይሄኛው የኢየሱስ ክርስቶስ ዘር ነው። በማርያም ዘር ሆኖ የመጣው የኢየሱስ ክርስቶስ ዘር ነው። በስጋ የተወለደበትና የወረደበት ዘፍጥረት ምዕራፍ 5ን ጀምሮ ስንመለከተው፣ በየመጽሐፉ ላይ ስንመለከተው ትውልዱ እያደገ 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 መጥቶ ከማርያም እስከ ማርያም ድረስ ትውልድ ድረስ እንደመጣ እናያለን። ይህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የዘር ሐረጉ ይሄ ነው። የዘር ሐረግ ነው ይሄ። ይሄኛው የክርስቶስ የዘር ሐረግ ነው። ነገር ግን ታዲያ ይሄ ምንድን ነው? ይሄኛው ምንድን ነው ብለን ስንጠይቅ፣ የማቴዎስን ስንጠይቅ ለየት ያደርገዋል። ከአብርሃም እስከ ብዙ ትውልድ ቀርቷል። ከእግዚአብሔር አይደርስም። እስከ እግዚአብሔር አይወጣም። እግዚአብሔር እንደመጣ ወደ እግዚአብሔር አይወጣም። የሚሄደው እስከ አብርሃም ድረስ ነው። እስከ አብርሃም ድረስ ነው። ስለዚህ ስረዳ ያገኘሁትን ምንድን ነው ልዩ የሚያደርገውን ልዩ መረዳት እግዚአብሔር የገለጠልኝን እናንተን ዛሬ ማካፍላችሁ ኢየሱስ ክርስቶስ፣ ይህ የኢየሱስ ክርስቶስ ትውልድ የሚለው የቃል ኪዳን ትውልድ ወይም ደግሞ የተስፋ ቃል ትውልድ ነው። የተስፋ ቃል ትውልድ ነው። የተስፋ ቃል እዚህ ላይ እንትን ያረኩትኝ የተስፋው ቃል ትውልድ ነው የሚያሳየን። ምንድን ነው የተስፋው ቃል ትውልድ የሚለውን እናያለን። እንግዲህ እንደምታውቁት እግዚአብሔር አምላካችን አስቀድሞ ለአብርሃም የተስፋ ቃል እንደሰጠው እናውቃለን። ያ ነው የተሟላው። ዘርህ የሚለው ቃል፣ ዘር የሚለው ቃል በሁለት መልኩ ልንረዳው እንችላለን። የመንፈሳዊ ዘርና የስጋዊ ዘር ናቸው። በመንፈስ የመጣ ዘርና በመንፈስ እኛ ለምሳሌ የእግዚአብሔር ልጆች የእግዚአብሔር ዘር እንባላለን። በስጋዊ ነን? አይደለንም። በስጋዊ አዳም ዘሮች ነን።
የአዳም እንትኖች ነን። ነገር ግን በመንፈስ እግዚአብሔር ወልዶን በመንፈስ የመንፈስ ልጆቹ ነን። ስለዚህ የእግዚአብሔር ዘሩ አለበት ይላል መጽሐፍ ቅዱስ። ከእግዚአብሔር የተወለደው ሁሉ የእግዚአብሔር ዘር በሱ አለበት ይላል። ስለዚህ የመንፈሳዊ ዘር በመንፈስ ቅዱስ በኩል ከእግዚአብሔር የተወለደ፣ መንፈስ ያደረበት፣ መንፈስ ቅዱስ የለወጠው፣ በሃይማኖት፣ በወግ፣ በስርዓት፣ በተለያየ መልኩ በራሱ ስራ ሳይሆን፣ በእውቀት በጥበቡ ሳይሆን እግዚአብሔር በመንፈሱ የወለደው፣ ከእግዚአብሔር የተወለዱ ተብሎ እንደተጻፈው ለምሳሌ ማቴዎስ ላይ ስንመለከት፣ ማለት ዮሐንስ ወንጌል ላይ ስንመለከት ምዕራፍ 1 ላይ እንመለከታለን። ይህም ደግሞ ምንድን ነው የሚለው? ቃልም ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድም ልጅ አባቱ ዘንድ ያለውን ክብር፣ okay፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። በምንድን ነው? ለተቀበሉት ነው። እነዚህ ታዲያ እነማን ናቸው? በስጋ የእግዚአብሔር ዘርነት ያለባቸው? No፣ አይደሉም፣ አይደሉም። በእግዚአብሔር የተወለዱ ነው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። እነዚህ የእግዚአብሔር ዘሮች መንፈሳዊ ዘሮች ናቸው። በመንፈስ የሆኑ፣ በመንፈስ የሆኑ። ስለዚህ አብርሃም ሁለት ዘሮች አሉት። አንደኛ የመንፈሳዊ ዘር፣ የስጋዊ ዘር በስጋ የመጡ፣ ሁለተኛው ደግሞ መንፈሳዊ ዘር በመንፈስ የመጡ። እንዴት ሆነ ነው እንግዲህ አሁን። ይህም ደግሞ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ። እኔ ወደ ማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ። ኦ፣ የምድር ነገዶች ሁሉ ባንተ ይባረካሉ አለው። ይህ ነው እንግዲህ እግዚአብሔር አስቀድሞ ለአብርሃም የቃል ኪዳንን ውጣ ብሎ ሲያዘው፣ ለአብርሃም ተገልጦለት ሲያዘው የመጀመሪያ እግዚአብሔር ጎይም ተብለው የሚጠሩ አሕዛብ ማለት ነው። ጎይም ሊድኑ የሚችሉት በአንተ ነው ብሎ ነው እግዚአብሔር የሚነግረው። አሕዛብ የሚድኑት በአንተ በዘርህ ነው፣ ያንተ ዘር ይሆናሉ ነው። አብርሃም፣ ለምሳሌ አብርሃም የሚለውን እንየው። አብርሃም ማለት ምን ማለት ነው? መጀመሪያ አብርሃም ነበረ። ከዛ እግዚአብሔር አብርሃም ብሎ ጠራው። አብርሃም ነበረ፣ አብርሃም ብሎ ጠራው። እንየው እስኪ ምንድን ነው? Blue letter Genesis 12። ለምሳሌ እንግዲህ እናንተም ስታጠኑ ይሄ ይረዳችኋል። አብርሃም፣ Now the Lord had said unto Abraham፣ እዚህ ላይ አብርሃም ነው። አብርሃም፣ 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 እዚህ ላይ አብርሃም ነው።
Strong's አብራም። H87. Avraham.
አብርሃም።
Avraham.
አብርሃም፣ አብርሃም exalted father ራም፣ exalted father ከፍ የገነነ አባት፣ ታላቅ የሆነ አባት ማለት ነው አብርሃም። ከዛ ግን አብርሃም ተብሎ እንደተጠራ ለምሳሌ Genesis 14 ነው መሰለኝ። ለምሳሌ ይህንን Genesis 14 መሰለኝ፣ 14:22 መሰለኝ። አብርሃም እና አብርሃም አንድ አይደሉም። አብርሃም፣ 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 አብርሃም ነው። ይኸው አብርሃም የሚለውን እንመልከተው። አብርሃም፣ አብርሃም፣ አብርሃም ከአብርሃም ወደ አብርሃምነት ሄደ። ለምሳሌ Genesis 17:5 ላይ እግዚአብሔር ስሙን ቀየረው። እግዚአብሔር ስሙን ምን አለው? ከአብርሃም አብርሃም አትባልም አለው። አብርሃም called አብርሃም, but thy name shall be Abraham፣ ስምህ ይቀየራል አለው። እግዚአብሔር ቀየረው። ከአብርሃም አብርሃም አለው። አያችሁ፣ አሁን እዚህ ላይ ስናየው አብርሃም፣ አብርሃም።
Strong's H85. Avraham, Avraham.
አሁን ምን ሆነ? The father of multitudes፣ የብዙዎች አባት ተባለ። አያችሁ፣ ከአብርሃም ከነጠላ አብርሃም የብዙዎች አባት፣ ሃም የአም የብዙ ህዝብ አባት፣ የአንድ ህዝብ አይደለም፣ የተለያዩ ህዝቦች አባት፣ የተለያዩ ህዝቦች አባት ተብሎ ስሙ ተቀየረ አብርሃም። ስለዚህ እግዚአብሔር አምላካችን ለአብርሃም የተስፋ ቃልን ሰጠው። አብርሃምን ምን አለው? የምድር ነገዶች ሁሉ በአንተ ይባረካሉ አለው። ይህም ዘፍጥረት 12 ከ1 እስከ 3፣ በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና ባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የጠላቶችን ደጅ ይወርሳል። ጠላቶች የሆኑትን ሁሉም ያባረረውን ሁሉ ይወርሳል። የምድር አሕዛብ ሁሉ በዘርህ ይባረካሉ። የምድር አሕዛብ ሁሉ በዘርህ ይባረካሉ። አያችሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። እነማን? የምድር አሕዛብ ሁሉ በዘርህ ይባረካሉ። ስለዚህ ይህ የመንፈሳዊ ገጽታውን ነው የሚያሳየን። እንግዲህ ሁለት ዘር አለ ያልነውን እንመለከታለን። ሁለት ዘር ለምሳሌ ሮሜ ላይ እንሄዳለን። ሮሜ ላይ ሄደን ስንመለከተው ማንበብ ትችላላችሁ። ሮሜ 9ን ሰፋ አድርጋችሁ ማየት ትችላላችሁ። ነገር ግን የእግዚአብሔር ልጅ የእግዚአብሔር ቃል የተሻረ አይደለም። እነዚህ okay በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበርና ይላል። ስለዚህ ሁለት ትውልድ ነው የሚናገረው። የአብርሃም ዘር በስጋ የአብርሃም ዘር የሆኑና በመንፈስ የአብርሃም ዘር ስለሆኑ ነው የሚናገረው። ይህ የሚናገረው ነገር ምንድን ነው? በስጋ የአብርሃም ዘር ስለሆኑና ነገር ግን በስጋ የአብርሃም ዘር ሁነው በመንፈስ ዘሩ የእግዚአብሔር ልጆች ያልሆኑ ማለት ነው። ይህም የተስፋ ቃል ዘር ልጆች ዘር የሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም። አሕዛብ ሁሉ ምን ነው? አይሁዳዊ ሁሉ የእግዚአብሔር ልጅ አይደለም። በስጋ ነው። በስጋ የአብርሃም ዘር ናቸው፣ በመንፈስ ግን የአብርሃምን መንገድ አልተከተሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆናላታል የሚል የተስፋ ቃል ነውና ተስፋ ይህ ብቻ አይደለም። ነገር ግን ርብቃ ደግሞ አንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆነው የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለ። እንግዲህ ይህ ነው። ይህንን ስታጠኑ ሁለት ነገሮችን ነው የምታዩት። The children of the promise, the children of the promise ወይም ደግሞ የተስፋው ቃል ዘር፣ ይህም የተስፋው ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም። የምን የተስፋው ቃል ዘሮች እኛ ነን። ይህ ነው ማቴዎስ የሚናገረው፣ የተስፋውን ቃል ልጆች ነው። The word of promise እግዚአብሔር ተስፋ የሰጠው የገባላቸው የተስፋው ቃል ልጆች ወራሽ የሆኑትን ነው። እነዚህ ማንን ይይዛል? አሕዛብንም ያጠቃልላል። በክርስቶስ የሚያምኑትን ደግሞ Messianic፣ ለምሳሌ Messianic በክርስቶስ የሚያምኑ ወይም ደግሞ ሐዋርያት ለምሳሌ በክርስቶስ የሚያምኑ የአብርሃም ዘር ናቸው። ነገር ግን የእግዚአብሔርም ዘር ናቸው። የእግዚአብሔር ልጅ ዘር የሆኑት ለምንድን ነው? ስለተቀበሉ ነው። ክርስቶስን ስለተቀበሉ፣ የክርስቶስን አስተምሮ ስለተቀበሉ፣ የክርስቶስን አዳኝነት ስለተቀበሉ እነርሱ ደግሞ የተስፋው ቃል ልጆች ናቸው። ስለዚህ ነው የተስፋው ቃል ልጆች ነን ይላል። The word of the promise። ለማን ነው ተስፋ የተሰጠው? የተስፋው ቃል ልጆች ዘር ሆነው ይቆጠራሉ እንጂ ይላል። የተስፋው ቃል ለማን ነው የተሰጠው? ለአብርሃም። ለዚህ ነው ትውልዱ ከአብርሃም የተጀመረው። ከአብርሃም ጀምሮ ስንመለከተው መጣ፣ ወደኛ መጣልን ከአብርሃም ጀምሮ። ስለዚህ ከአብርሃም ጀምሮ እስከ ዮሴፍ ያለውን ትውልድ ስንመለከተው ሁለት ትውልዶችን እናያለን። አንደኛ እስራኤላዊ የሆኑ ነገስታትን እና ነገስታት ያልሆኑትንም፣ ነገስታት የሆኑና እና ሌሎችንም ሴቶችንም ሌሎችን ያጠቃላል። ሁለተኛ ደግሞ አሕዛብን እንዳዳነ እንመለከታለን። ለአብርሃም የተሰጠው ቃል የተፈጸመበት መጽሐፍ አንድ በትክክል እግዚአብሔር ለአብርሃም አስቀድሞ የገባለትን እንደፈጸመ የሚያሳየው ማንን ምን ላይ ነው? ማቴዎስ 1 ላይ ነው። ማቴዎስ 1 የሚያመለክተው እግዚአብሔር አምላካችን ለአብርሃም ምን አለው? ቃልን ገባለት። ያም ደግሞ ለአብርሃም የተገባው ቃል ለኛ መጣልን፣ ለኛ መጣልን። እንዴት ያላችሁ እንደሆነ በዚህ ውስጥ ሩት አለች፣ ሩት አለች፣ ሩት አለች። ሩት እዚህ መግባት የለባትም። ለምን? የተረገመ ትውልድ ዘር ናት። ነገር ግን እግዚአብሔር ያድናት ዘንድ እንደወደደ የቦዓዝ እናት የሆነች ሩት እዚህ አለች። ትማር እዚህ አለች። ትማር ደግሞ ምንድናት ስንመለከታት ትማር አሕዛብ ናት። አሕዛብ ናት። አሕዛብ የሆኑ ሰዎች በዚህ ውስጥ አሉ። ስለዚህ እግዚአብሔር ከአብርሃም እስከ ዮሴፍ ድረስ ያለውን ዮሴፍ ጻድቅ ነው ይላል። ጻድቅ ሰው እንዴት ሊጸድቅ ቻለ? ጽድቅ ከእግዚአብሔር እንጂ ከሰው አይደለም። ዮሴፍ ታዲያ እንዴት ጻድቅ ሊሆን የቻለው? ምክንያቱም ክርስቶስ ኃጢአቱን ስለወሰደለት ነው። የቀደሙት አባቶቻችን የዳኑት እነ ሙሴ የዳኑት በክርስቶስ ነው። ምክንያቱም ሙሴ ክርስቶስን አይቷልና፣ ነገር ግን በክርስቶስ ያለውን የግብፅን እንትን በረከት እንትን ከማለት ይልቅ ማንን ፈለገ? ክርስቶስን ስላየ በክርስቶስን መከራ መቀበል መረጠ ይላል። ክርስቶስ ሳይመጣ፣ አዎ የኢየሱስ ክርስቶስ ምንድን ነው? ዓለም ሳይፈጠር የታረደው በግ ይላል 13:8፣ ራእይ 13:8 ዓለም ሳይፈጠር የታረደ በግ ነው። ለሁሉ ደሙ ነበረ። በመጨረሻው ዘመን መጥቶ ከፈለው እንጂ አስቀድሞ ነው እግዚአብሔር ያዘጋጀልን። የተፈጸመበት ነው። መስቀል ላይ ተፈጸመ ሲል ተፈጸመ ማለት የተጀመረ ነገር ነው። ተፈጸመ ማለት ምን ማለት ነው? የተጀመረ ነገር ነው። ስለዚህ እነዚህንን በሚቀጥሉት ትምህርታችን ሰፋ አድርገን ይህን እንመረምራለን። እንዴት ነው እግዚአብሔር ለአብርሃም የሰጠው የተስፋ ቃል የተፈጸመው በምን በምን መልኩ የሚለውን እናያለን። እና የጻድቃን ትውልድ የሚለውን የጻድቃን ትውልድ ማለት ምን ማለት ነው? ሌሎች መጽሐፍ ቅዱስ ክፍሎችን እንዳላስረዝምባችሁ ብዬ ነው። እነዛን እናያለን። እግዚአብሔር ይባርካችሁ። የእግዚአብሔር ምሕረት ቸርነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር ምሕረት ቸርነት፣ በጎነት፣ የመንፈስ ቅዱስ ኅብረት፣ አንድነት፣ የጌታችን ኢየሱስ ክርስቶስ ጥበቃ ከሁላችሁ ጋር ይሁን። አሜን።